አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ዘመነ ምኒልክ በምግብ፣ በመጠጥ፣ በልብስ የማኅበራዊ ኑሮ ለውጥ በመፍጠር አዲስ የታሪክ ምዕራፍ የከፈተ እንደነበር በርካታ የታሪክ ማስታወሻዎች ምስክርነታቸውን ይሰጣሉ። ከዚህ አዲስ የታሪክ ምዕራፍ ላይ ለመድረስ የአፄ ምኒልክ የለውጥ ሐዋርያነት የላቀ አስተዋጽኦ አድርጓል። ለዚህ አባባል ዋቢ የምናደርገው የአውሮፓውያንን ስልጣኔ ወደ ኢትዮጵያ ለማስገባት ጥረት ባደረጉ ቁጥር ይገጥማቸው የነበረውን እንቅፋት ነው። አፄ ምኒልክ የእህል ወፍጮ ባስተከሉበት ጊዜ ሕዝቡ የሰይጣን ሥራ ነው፣ የሚፈጨው ሰይጣን ነው ማለት ችግር ፈጠረ። ብልሁ ምኒልክ ይህን ችግር የተወጡት ወፍጮ የሴቶች ሥራ ነው ማለት ሳይመጻደቁ ከቤተ መንግሥት እህል አስወስደው ቆመው በማስፈጨትና ወደ ቤተ መንግሥት ይዘው በመመለስ ነበር። ሆቴልም በተመለከተ በባለቤታቸው የበሰለ ምግብ ማዘጋጀትና ማስተናገድ አፄ ምኒልክ እንደ አንዳንድ የ1890ዎቹ ዓመታት ትምክህተኛ ወንዶች አላፈሩበትም። ለአዲስ የማኅበራዊ ለውጥ ከነባለቤታቸው ታጥቀው በመነሳታቸው ለሆቴል መስተንግዶ መለመድ የላቀ ጥረት አድርገዋል። ታዋቂ ጋዜጠኛና ደራሲ የነበረው ጳውሎስ ኞኞ ይህን ጥረታቸውን አጤ ምኒልክ በተባለው መጽሐፉ እንዲህ ገልጾታል። ታዋቂው ጋዜጠኛና ደራሲ አጤ ምኒልክ ስለ እንግዳ ማረፊያና መመገቢያ እንዲያውጠነጥኑና እህ እንዲሉ ያነሳሳቸውን ምክንያት ሲገልጽ፣ በአዲስ አበባ የእንጦጦ ማርያም ቤተ ክርስቲያን ተመስርታ በምትመረቅበት ጊዜ በመላ ኢትዮጵያ ያሉ መኳንንት ለምረቃው ተጠርተው ነበር። ለተጠራው እንግዳ ማሳረፊያ እንጦጦ አይበቃ ስለነበር እቴጌ ጣይቱ ከእንጦጦ ተራራ ስር ያለው ሕዝብ ሁሉ ለሚጠራው እንግዳ መጠለያ ቤት እንዲሰጥ ሕዝቡን ለመኑ። እንግዳ የሚያሳድር ሁሉ ሽሮ፣ በርበሬ፣ ቅቤ፣ ዱቄትና ስጋ ከቤተ መንግሥቱ እየወሰደ እንግዶቹን እንዲያስተናግድ አዘዙ። በዚህ አይነት የእንጦጦ ቤተ ክርስቲያን ምረቃ ተፈጸመ። ከዚህ በኋላ ለሚመጣው እንግዳ ማረፊያና መመገቢያ ችግር እየሆነ መጣ ብለዋል። ለችግሩ መፍትሔ ለማግኘት እህ ማለት የጀመሩት ብልሁ አጤ ምኒልክ በፈረንጅ አገር ማንኛውም እንግዳ ገንዘብ ከፍሎ የሚያርፍበትና የሚመገብበት ሆቴል መኖሩን መስማታቸውን ጳውሎስ በጽሑፉ አስፍሯል። የጣይቱ ሆቴልን አመሰራረትና የእቴጌ ጣይቱን ጥረት በተመለከተ ከታሪክ ጸሐፊዎች ጋር ልዩነት የሌለው ታዋቂው ጋዜጠኛ ደራሲ የሆቴል መስተንግዶ እንዲለመድ አፄ ምኒልክ ያደረጉትን ጥረትና የተጠቀሙበትን ዘዴ ሲገልጽ፣ ጣይቱ እጅ የሚያስቆረጥም ወጥ እያሰሩ ገበያ ቢጠብቁ ጠፋ። እንኳን ምግብ መብላት ከግሪኮች ሻይ ቤት ገብቶ ሻይ መጠጣት ነውር ነበርና። ጣይቱ ጠዋት የሚሰሩት ወጥ ለሠራተኞች የማታ ራት ይሆን ጀመር። የሚስታቸው ገበያ ማጣት ያሳሰባቸው አፄ ምኒልክ አንድ ቀን ከችሎት ሊነሱ ሲሉ በአካባቢያቸው ላሉ መኳንንቶች ጣይቱ ምግብ የሚሸጥበት ቤት ከፍታለችና ኑ እንሂድ ልጋብዛችሁ ብለው ወሰዷቸው። መኳንንቱ በሉ ጠጡና አጤ ምኒልክ 30 ብር ከፈሉ። በማግስቱ እንደተለመደው ገበያ ቢጠበቅ ጠፋ። በቀጣዩ ቀንም እንዲሁ ገበያ ጠፋ። አሁንም በቀጣዩ ቀን ገበያ ጠፋ። እንደገና አጤ ምኒልክ ሆቴል ገብቶ መብላት ነውር ያለ መሆኑን ለመኳንንቱ ገልጸው እንደገና ምሳ ጋበዙ። በሌላው ቀን አሁንም ገበያ አልተገኘም። ቢጠበቅ ቢጠበቅ ድርሽ የሚል ሰው ጠፋ። በሌላ ቀን ደግሞ አፄ ምኒልክ ከችሎት ሊነሱ ሲሉ በዙሪያቸው ላሉ መኳንንት ሰማችሁ ወዳጆቼ አሉ። በፈረንጅ አገር አንድ ቀን አንድ ሰው የጋበዘ እንደሆነ ያ የተጋበዘ ሰው በሌላ ቀን ደግሞ ብድሩን ይከፍላል። ብድሩን ካልከፈለ ግን እንደ ነውር ይቆጠርበታል ብለው ንግግራቸውን ሳይጨርሱ መኳንንቱ እርስዎን ፈርተንና አፍረን ነው እንጂ የሚሆንልን ከሆነ የሚኒሊክን ብድር ለመመለስ እኔ አለሁ እያሉ ተራ በተራ ከሆቴል ቤት አጤ ምኒልክንና እቴጌ ጣይቱን ይጋብዙ ጀመር። ገበያው እየደራ ሄደ። ምሳችንን እቴጌ ሆቴል ሄደን እንብላ የሚለው ስለበዛ ስሙ እቴጌ ሆቴል ተባለ ብለዋል። ዛሬ የሆቴሎች ቁጥር እያሻቀበ ነው። በጥቅሉ ጢስ አልባው ኢንዱስትሪ በእድገት ጎዳና ላይ ይገኛል። ለኢንዱስትሪው ጣም ጣይቱና ምኒልክ መሠረት ጣይ መሆናቸውን የታሪክ ማስታወሻዎችም ምስክርነታቸውን ይሰጣሉ። በሀገራችን የሆቴል ጅማሮው ይህን ይመስላል። በወቅቱ አጤ ምኒልክ የከፈሉት መሥዋዕትነት እጅግ ከባድ ነበር። እቴጌ ጣይቱ ምግብ እያዘጋጁ የሚመገብላቸው ሲያጡ አባቴ ወደሚሏቸው አጤ ምኒልክ መልእክት ይሰዱና ዛሬም እኮ ምንም የመጣ ሰው የለም ሲሏቸው፣ ጣይቱ አትቸገሪ እኔ እመጣልሻለሁ ይሉና ጥቂት መኳንንቶቻቸውን አስከትለው በመሄድ ሆቴል ቤቱን አላመዱላቸው። በዚያን ጊዜ ሆቴል ገብቶ መብላት እንደ ነውር ይቆጠር ነበር። ያንን ነውር አጤ ምኒልክና እቴጌ ጣይቱ ሰባብረውታል። የሆቴል ገበያው ከተጀመረ በኋላ ደግሞ መኳንንቱም ሆቴሉ ጥሟቸው እዚያው የጣፈጠውን እየበሉ የላመውን እያጣጠሙ አንድ ሁለት እያሉ የመንግሥት ዱለታም መጀመራቸውን እንደተደረሰበት መረጃዎች ያሳያሉ። ለማንኛውም ግን የሆቴል አጀማመራችን ይህን ይመስል ነበር። ውድ ቤተሰቦቻችን ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን። በወዳጅነት እንዝለቅ፣ በአብሮነታችን አብረን እንሁን። የሚሰማችሁን ስሜት ንገሩን። ይህን ታሪክ ሰምታችሁ ስትጨርሱ ለወዳጅ ዘመዶቻችሁ አሻግሮ፣ ከዚያም መልስ እናንተም ጎብኘት ጎብኘት አድርጎት። እናመሰግናለን።
አዲስ 1879።